አጋጣሚ አየሁኝ፣ ዩቲዩብ ላይ አይቼ ነበር። ዲጄሊ ምናምን የሚል ዳኒን አየሁት። እኔስ ሚስቴን ብቅ ማለትም ስለምወድሽ እኔ እስከ ዘላለም አሁን እንደምወድሽ ታውቂያለሽ፣ እንደማፈቅርሽ ታውቂያለሽ።
እና ታዲያ እኔ በእንደዚህ ነው እንዴ? እኔ እንደዚህ ሁንልኝ እንዲህ ተነቀስልኝ ብዬ አውቃለሁ
እንዴ? ስለምወድሽ ነዋ።
እርፍ! እና ታዲያ መውደድህን እንደዚህ በመሆን ነው እንደዚህ በመሆን ነው እንትን የምትለኝ? አሁን ለምን ማን ተነቀሰኝ አለ? እኔ ተነቀሰኝ ብዬ አውቃለሁ?
ምን ችግር አለው? ቆይ ምን ጥፋት አለው? ስለምወድሽ ስለማፈቅርሽ ቢያንስ ተነቀስኩት። እዚህ አሁን ልጄን እዚህ ደግሞ ቀጣይ የምትመጣዋን መሀል አንቺ ያለሽ ማለትም እኔ አሁን ቀድሜሽ ብሞት በቃ ስምሽም ተነቅሻለሁ።
ማን ኧረ በስመ አብ በል በእናትህ፣ የሰይጣን ጆሮ አይስማ።
ፍቅር አያረጅም፣ ወንድሜ ቢጠወልግ ሰውነት ቢጃጅም አይደል?
ምንድን ነው የተቀባኸው? የሆነ የሚሞልጭ ነገር አለ። ኧረ በእናትህ ምንድን ነው?
ገምቺ።
እኔ ልገልጠው ነው እውነት። ኡፍ ምንድን ነው? ሰላም፣ እንዴት ናችሁ?
ሰላም፣ ሰላም።
አሹና ልዱ ነን።
አዎ፣ ከዚህ በፊት በተምሳሌት ላይ ቀርበን ነበር?
አዎ፣ ከዚህ በፊት prank አድርጌው ነበር ትዝ ካላችሁ።
አስለቅሳኝ ነበር።
አዎ። እሺ።
እና አስለቅሳኝ ነበረ። አብዛኞቻችሁ ይህንን በቀልማ ቀጣይ አንተ መበቀል አለብህ ብላችሁኛል። እኔ እንግዲህ ውዷ ሚስቴ በጣም ነው የምወዳት ማፈቅራት፣ እንደሷ አላስለቅሳትም። ለምን? ስለምወዳት እንድታለቅስብኝም ስለማልፈልግ እና ዛሬ ለየት ባለ ሁኔታ ቀርበናል። አንድ ለየት ያለ ነገር ነው ያዘጋጀሁልሽ ላንቺ፣ የሚገርም በጣም ትደሰትሽበታለሽ ብዬ ነው ማስበው እና ማጠብቂው ነው።
አታጓጓኛ የእውነት።
ምን ይመስልሻል ግን?
እኔ እንጃ፣ እኔ አላውቅም፣ መገመት አልችልም። እኔ ታውቃለህ።
ገምቺ ብልሽስ?
ምናልባት ስልክ ገዝተህልኝ።
ደስ ይላል። አሪፍ ግምት ነው። እሺ ሌላስ?
ሌላ እንጃ እንጃ መገመት አልችልም። እሺ ወርቅ ገዝተህልኝ።
ከአራት ስንት እንደገባ አላወቅሽም ማለት ነው።
እሺ ታዲያ ምንድን ነው እንዴ? በእናትህ አታጓጓኝ፣ የምር ንገረኝ።
እሺ ተዘጋጂ።
እሺ ተዘጋጅቻለሁ።
ዓይንሽን ትሸፍኛለሽ።
ዝም ብዬ እንደዚህ ልጨፍን?
አዎ ያዡ ደግሞ ማየት አይቻልም። እሺ እንዲህ አንዳንዴ እንዲህ ብለሽ እኮ በመሀልም የሚያይ ሰው አለና።
እሺ። እኔ አላይም፣ እውነት ታማኝ ነኝ፣ ግን በጣም ልቤ ድው ድው እያለ ነው።
ይመታል።
አዎ።
ይምታ።
እሺ። አረ ምንድን ነው?
ጠብቂ።
ቆየሁ እኮ። ልገልጠው ነው። ልገልጠው ነው። ልግለጠው?
እንዳትገልጪ እንዳትገልጪ።
እሺ አደራ። ምንድን ነው? ደስ የሚል ነገር መሆን አለበት።
ጨፍነሽ እስኪ ንኪው እንዳታይ።
ምንድን ነው?
ምን ይመስልሻል?
መስቀልህን ነው የነካሁት።
ሌላስ?
ምንድን ነው የተቀባኸው? የሆነ የሚሞልጭ ነገር አለ። ኧረ በእናትህ ምንድን ነው?
ገምቺ።
እኔ ልገልጠው ነው እውነት። ኡፍ ምንድን ነው?
እሺ ግለጭ።
እንዴ? እንዴ አንተ በስመ አብ። የምርህን ነው?
አዎ የእኔ ውድ።
ምን ማለት ነው?
እንዴ ስለምወድሽ ነዋ።
እርፍ! እና ታዲያ መውደድህን እንደዚህ በመሆን ነው እንደዚህ በመሆን ነው እንትን የምትለኝ? ውይ በእናትህ አሁንስ አበዛኸው። እንደዚህ አይነት surprise አለ እንዴ?
እንዴ ልድዬ ምን ችግር አለው?
ኧረ በእናትህ በጣም ነው የሚያስጠላው። ይህ ድረዛ እፍ አሁን ለምን ማን ተነቀሰኝ አለ? እኔ ተነቀሰን ብዬ አውቃለሁ።
ምን ችግር አለው? ቆይ ምን ጥፋት አለው? ስለምወድሽ ስለማፈቅርሽ ቢያንስ ተነቀስኩት።
ወይኔ አረ ሰው ምንድን ነው የሚልህ? አረ እፈር።
ምን ይለኛል? የምወደውን ነገር እኮ ነው ያደረግኩት፣ የምፈልገውን ነገር ነው ያደረግኩት። ስለምወድሽ ስለማፈቅርሽ ነው።
አረ በጣም ነው የሚያስጠላው። እኔ አልወደድኩትም።
አጋጣሚ አየሁኝ ዩቲዩብ ላይ አይቼ ነበር። ዲጄሊ ምናምን የሚል ዳኒን አየሁት። እኔስ ሚስቴን ብቅ ማለትም ስለምወድሽ እኔ እስከ ዘላለም አሁን እንደምወድሽ ታውቂያለሽ፣ እንደማፈቅርሽ ታውቂያለሽ።
እና ታዲያ እኔ በእንደዚህ ነው እንዴ እኔ እንደዚህ ሁንልኝ እንዲህ ተነቀስልኝ ብዬ አውቃለሁ?
አላልሽኝም። የእኔ ውድ ግን ምንድን ነው ችግሩ?
አውቀህ ነው አይደለ?
ምንድን ነው? ምን አጠፋው? ቆይ እናቶቻችንም እኮ ሳይቀር እኮ ይነቀሳሉ አይደለ እንዴ? መስቀል አንገታቸው ላይ ምናምን ይነቀሱ የለ? ምንድን ነው ጥፋቱ?
አሁን ሳምን ሲያየው ራሱ ምንድን ነው የሚለው? አሁን ይሄን ሲያድግ ሲያየው በጣም እውነት ኧረ በስመ አብ አሳፋሪ ነው በጣም እውነት።
እናቴ
አንተ ትልቅ ሰው አይደለ እንዴ?
እናቴን በጣም ያፈቅራት ነበር አባቴ ይላል።
ኧረ በጣም ነው የምታስጠላው። እኔ አልወደድኩትም እውነት።
የኔ ውድ እንደዚህማ አይሰማሽ።
እንዴ የምር?
አዎ የኔ ውድ።
ወይኔ ወይኔ ውርደት!
በእውነት እኔ ማለትም ሁላችንም
ይሄ ውርደት ነው፣ እውነት ውርደት ነው ይሄ።
ቋሚ ሰዎች አይደለንም አይደለ?
ምን ማለት ነው ቋሚ ሰው በስመ አብ ወወልድ ወመንፈስ ቅዱስ ተቃጠልኩ።
አይደለ? ወደፊት። ግን እኔ አንቺ ማለትም እኔ አሁን ቀድሜሽ ብሞት በቃ ስምሽም ተነቅሻለሁ።
ኧረ በስመ አብ በል በእናትህ፣ የሰይጣን ጆሮ አይስማ።
እና ቋሚ ነን እንዴ? እንሞታለን
አይደለንም። ግን በቃ ይሄ አግባብ አይደለም። በቃ
አንቺ ብትቀድሚኝ ወይ እኔ ይሄን ለዘላለሜ ቢያንስ አስታውስሽ ይኖራለሁ ለዘላለም ማለት ነው። ያን ባየው ቁጥር ታቱዬን ባየው ቁጥር ዘወትር አንቺን ነው ማስታወስሽ። ያ ምንድን ነው ችግሩ?
ወይኔ ውርደት! በስመ አብ።
ምንድን ነው ችግሩ? እንዳልኩሽ እኮ እናቶቻችንን ይነቀሱ ነበር መስቀል አንገታቸው ላይ ይሄንን ምንድን ነው ችግሩ? ያ ለእምነታቸው ያላቸው እንትን ነው አይደለ? ለእምነታቸው ያላቸው መስዋዕትነት ምን ያህል
አሁን ከዛ ጋር ምንም የማይገናኝ ነገር አታውራ። ምንም የማይገናኝ ነገር አታውራ።
ግብጾች
በቃ ዝም በል አልፈልግም። አሁን እሱን አልፈልግም። አሁን እኔ አሁን
በእምነታቸው ላይ እንትን የላቸውም።
በቃ እኔ አሁን እንደዚህ እንዲሆን አልፈልግም። ይሄ በስመ አብ አንተ ትልቅ ሰው እኮ ነህ። ልክ እንደ ወጣት ያደርግሃል። አሁንም ያ ልጅ እኮ የተነቀሰ በቃ እንዴ በስመ አብ
ስለሚወዳት ነው አይደለ? ስለሚያፈቅራት ነው። ፍቅሩን የሚገልጽበት ነገር አጣ። በምን ይግለጽላት? እሺ ያፈቅራታል፣ ይወዳታል።
እኔ አሁን ይሄን ፍቅር እኔ አሁን አልተረዳሁህም ብዬሃለሁ አልገባኝም ፍቅርህ ብዬህ አውቃለሁ።
ነው ግን የምትገልጭበት እንትን ታጫለሽ። በምን ልግለጽላት?
በስመ አብ
ያ ልጅ እንደዛ ያደረገው ፍቅሩን የሚገልጽበት ነገር ስላጣ ነው። እኔም ደግሞ ፍቅር የምገልጽበት ነገር ስላጣው እስኪ በዚህ መልኩ ይሄንንም እኮ ይገልጽልኛል ብዬ ሳይሆን በቃ እኔ አሰብኩት ይሄን ቢገልጽልኝ ይችላል በሚል ነው እንጂ ምን ችግር አለው? እና ተረጂኝ፣ በቃ ስለምወድሽ ስለማፈቅርሽ ነው። አሁን ለምሳሌ ገላዬን ልታጠብ ስል ልብሴን ሳወልቅ ታየዋለሽ። ያ ራሱ ለአንቺ የምር ደስ ይልሻል ብዬ አስባለሁ ልድዬ። እና ግን እንደዚህ ትናደጅብኛለሽ ብዬ ጠብቄው አይደለም። ለምን ቢያንስ ፍቅሬን በምን ላሳይሽ በሚለው አንዳንዴ ፍቅርህን እስኪ ገልጥ አሳየኝ ይላሉ አይደለ? እስቲ ገልጥ ማይገለጥ ነው በነገራችን ላይ ግን
እኔ ብያለሁ አሳየኝ ተነቀስልኝ ብያለሁ
ቢገልጽልኝ ብዬ ነው።
ምን ይደረጋል? አሁንማ ተነቅሰዋል። እኔ እኮ ማለት ነው እኔ እኮ ማታ እኮ ቲሸርት አድርገህ ነው አይደል
የለበስኩትን ቲሸርት ቀን የለበስኩት በዛው አልጠረጠርሽም? ግን በዛው ስተኛ
ምንም ማድረግ አልችልም። አንዴ የተፈጠረ ነገር ነው።
አንዴ ሆኗል። በቃ ደግሞ ማጥፋት አይቻልም። ታውቂያለሽ ይህን ነገር ካሜራ ፊት ስለሆነች ነው እንጂ እንዴት ናደደች። አሁን ቤት ስንገባ ይገርማል፣ ተነቀስከኝ ብላ ደስ እንደሚላት እርግጠኛ ነኝ። እስኪ እዩት፣ ምን ይደብራል? የምር ይሄን ማለት ምን ተሰማሽ ግን? የሆነ አላ ለፍቅሬ አለል መግለጫ የሚሆን ነገር የሆነ ማድረግ የራሱ የሆነ ደስ ያለሽ ነገር እኮ አለ። አይ
በጣም።
እ?
አይ ጥሩ ነው። ምን ይደረጋል አሁንማ።
ፍቅር አያረጅም፣ ወንድሜ ቢጠወልግ ሰውነት ቢጃጅም አይደል? እንደዛ አይደል?
እሺ ይሁን፣ ጥሩ ነው።
ደግሞ ገቢ ነው የማያስታውቅም። አንቺ ምን ትልቅ ሰው አይደለ የልጅ አባት ነህ ምናምን ብለሽማ ትልቅ አታርጊኝ። ገና አንድ ፍሬ ልጅ ነኝ። እዚህም እዚህም ብነቀሰውን ከመጣ ወደፊት ከሰራው ከመጣ እዚህም እዚህም እዚህ አሁን ልጄን እዚህም ደግሞ ቀጣይ የምትመጣዋን መሀል አንቺ ያለሽ።
ማን? በስመ አብ! ኧረ በማርያም እያሾፍኩ ነው በለኝ።
ለምን ምን ችግር አለው? እዚህ ጋር አሁን ሳምንዬ ብዬ ነቃ አሁን ልድዬ አይደል? እዚህ ጋር ሳምንዬ፣ ከዛ ቀጣይ የምትመጣዋን ደግሞ እዚህ ጋር ሁለት ልጅ አይደለም የሚኖረን።
አሃ ሌላም አስበሃል።
በቃ ምንም ችግር የለውም።
እሺ ይሁን።
ተቀበልሽ?
ምን አማራጭ አለኝ?
አልጠበቅሽማ። ትንሽ የሆነ ፍቅሬ የሚገልጽ ነገር አገኘሻ። ትጠራጠሪ ነበር የሆነ ትንሽ የሆነ የሚታይ ነገር እኮ አንዳንዴ ትፈልጋላችሁ ብዬ ነው ሚስቶች። እስቲ ፍቅርህን አሳየኝ፣ ምን ያህል እንደምትወደኝ እስኪ ግለጽልኝ ምናምን ስትይ ከፈት አደረግና ይኸው በስ አይደል?
ያው social media ላይ ምናምን ዲጄሊ ምናምን ብላም ብለው ተነቅሷል የሆነ ልጅ ግን ያው እኔ የማስበው አሁን ቤተሰብ አለ፣ ልጃችን ሲያድግ ምናምን በቃ ማለት የሆነ ብቻ ደስ የማይል ነገር አለው ነው እንጂ ደስ ብሎኛል።
ስለዚህ ተደስተሻል?
አዎ ተደስቻለሁ፣ ደስ ብሎኛል። አዎ ያው አሁን ያለው ሁኔታ ማለት አዎ social media ላይ ምናምን ነገር
Social media ው ላይ ቤተሰብም ሲያየው ይደብራቸዋል።
እንደዛ መሆኑ ነው እንጂ።
እነዚህ ልጆች ምን ሆኑ?
አዎ እንደዛ ነው።
ስለዚህ አንቺን ደስ ብሎሻል
እንጂ ደስ ብሎኛል። ደስ ብሎኛል።
አፈቅርሻለሁ። እሺ።
እኔም።
ይሄም መግለጫ ሳይሆን ልገልጽልሽ አልችልም ምን ያህል እንደምወድሽ ማለት ነው።
እሺ።
ግን ይሄም ነው ብዬ ሳይሆን ከዚህም በላይ ይገባሻል የኔ ውድ።
እሺ የኔ ፍቅር።
እሺ አይገርማችሁም? ሚስትየው እንግዲህ በጣም ደስ ብሏታል። መጀመሪያ ላይ ተቆጥታ ነበረ፣ ያዙኝ ልቀቁኝ ብላ ነበረ። እኛም ይዘን ለቀናታል።
እሺ።
እና ይህ ንቅሳት እንደምትመለከቱት እንደ ማንኛውም እንግዲህ የሰሞኑን prank በእስክሪብቶ የተሳለ ነው። ተመልከቱት። ስለዚህ እስክሪብቶ ነው።
ያው አሁን ያለው ስሜት ነው ላስተጋባ የምችለው፣ ማለት እንጃ፣ ማለት እንዲነቀሰኝ አልፈልግም። መነቀስም ማለት እንዲሁ በሃይማኖትም በምንም ማለት ጥሩ አይደለም፣ ብቻ ተገቢ አይደለም ባይ ነኝ እኔ።
ግን እኔ ላሳምንሽ አልጣርኩም።
ጥረሃል።
ለምሳሌ ምናምን አልኩሽ እኮ፣ እንደውም ግብፃዎች ምናምን አስቆምሽኝ እኮ፣ በቃ አይደለም እናቶች፣ የገጠር እናቶች ምናምን አልኩሽ።
አዎ እሱ ማለት ድሮ የቀረ ባለማወቅ የሚደረግ ነገር ነው ያ። አሁን ግን አንተ ታውቃለህ ሁሉን ነገር እያወቅክ ደግሞ አታጠፋም። ግን ደግሞ እንዴት በምን ተነሳስቶ ነው ብዬ በጣም ገርሞኝ ነበር።
ነገራችን ላይ tattoo መነቀስ ደምም ከመለገስ ጋር ይገናኛል አይደል? ለ6 ወር የሚነቀሱ ሰዎች 6 ወር ይሁን ገደብ አለው እና ደም መለገስ አይችሉም። እና እሱም አለ። በመንፈሳዊም አይፈቀድም መነቀስ። ምናልባት በእናቶቻችን ድሮ ያው በየዋህነት ውበት ነው በሚል የሚነቀሱት አሉ። አይደለም መነቀስ ወደ ጋምቤላ ምናምን መስመር ቤንሻንጉል የሚተለተሉም አሉ፣ ፊታቸውን፣ ግንባራቸውን። እነዛ ያው አለማወቅና ባህልሽ ነውና በእምነትም አይፈቀድም ታቶ ማድረግ መነቀስ። አዎ ባለፈው ቪዲዮ ላይ ብዙ comment ኦች ነበር የተሰጡን፣ በቃ የሚያዝናኑ። በተለይ እኔን ላጽናናችሁኝ በእውነቱ ከልብ አመሰግናለሁ። እውነት እህቶቼ እና ሙልጭ አድርጋችሁ ለሰደባችሁልኝ።
አዎ፣ እሱም በጣም በቃ አዝናችሁለታል። በቃ ትንሽዬ ልጅ አግኝተሽ ተጫወትሽበት ላላችሁ ሰዎች እንደዛም ተብለናል።
ልፈታው ነው እያልሽው አታስለቅሽው ይሄን ህፃን ልጅ ላላችሁ እንግዲህ ሁላችሁንም እናመሰግናለን። ደስ ይል ነበረ እውነት። በ comment ኡ እኔ በጣም ብዙ ቀን ነው የተዝናናሁት በጣም፣ እና ደስ ይል ነበረ። ባለፈው አሪፍ ነበር። ቤተሰብም ተገርመዋል። በቃ አብረውኝ ቤተሰብ ብዙ እህቶቼ ምናምን አልቅሰዋል እና ደስ ይል ነበረ እና ለሁላችሁም እናመሰግናለን ሁላችሁንም።
ብዙ አብረው አልቅሰዋል።
አዎ፣ መንገድ ላይም አጋጥሞኛል። አሁን የሚያለቅሰው ልጅ ነው ምናምን ብለው ከሄድኩ በኋላ ነው እኔ ትዝ ያለኝ። እኔ ረስቼዋለሁ ራሱ፣ የሚያለቅሰው ይላሉ ምንድን ነው የሚሉት ምናምን ብዬ እየሄድኩ ትዝ ሲለኝ ለካ አልቅሼ ነበር።
ለካ አልቅሼ ነበር።
እና ስራ ቦታም በስራ ጉዳይም ስንቀሳቀስ አንዳንድ ቦታዎች ላይ እና ማላቃቸው ሰዎች ራሱ እዛው staff የሆኑ ድርጅቶች ላይ እንዴ ስታለቅስ አየን፣ ለ staff ኦች እንዳለ እያሳየን ነበረ፣ በጣም አሪፍ ነው፣ ታሳዝናለህ፣ በጣም ምናምን ሊያጽናኑኝ ሁሉ በቃ በጣም ጥሩ ነው፣ እሷ ግን ምናምን እያሉ።
እኔን ደግሞ ማለት ነው ቢሮ ውስጥ
በእውነት ባለቤቴ ብትሆን በቃ በጣም እኔ ከባድ ነበር።
ከኔ ጋር ቢሆን በገጀራ ነበር የምንነጋገረው።
አንድ የስራ ባልደረባ የኔ ሚስት ብትሆን በገጀራ፣ ንግግራችን በገጀራ ነው ያላት አለ።
እንጂ እዛው ጠረጴዛ ዙሪያ አይሆንም።
በጠረጴዛ ዙሪያ እንዴ።
እና በቃ ፈታሽ፣ በቃ በቅርቡ ይፈታሻል ምናምን ነገር ተብያለሁ።
እና ብዙዎች ስላስለቀስኳችሁም ይቅርታ። በነገራችን ላይ አንዳንዴ ማልቀስም ጭንቀትን ያቀላል ይባላል እና ያቅልልላችሁ፣ በዛው ለእኔ ብላችሁ ያለቀሳችሁ በህይወታችሁ ላይ የገጠማችሁን ነገር የሚያቀልላችሁ ይሁን እላለሁ። እና የሚገርም ነበረ፣ ደስ ይል ነበረ። Comment ኡ የሰጡን መንገድ ላይም ስራ ቦታ ላይም በቃ ተገርመው ነበር። በጣም ደስ ይል ነበረ።
ለመናገር ያው እውነቱን ነው የምናገረው። በጣም ብዙ ጊዜ ተጸጽቻለሁኝ። ማለት ለምን አገባሁኝ? ምክንያቱም አለ አይደል እድሜ ገና ነው፣ ብዙ መስራት እችል ነበረ። ማለት ባላገባ ኑሮ በቃ ማለት ቆንጆ ነኝ፣ ሳቂታ ነኝ፣ ከሰው እግባባለሁ፣ ብዙ አይነት እድሎች መጥተውልኝ ነበረ እና ስላገባው ብቻ የቀሩ ብዙ ነገሮች አሉ እና ውይ ምን ነው ባላገባሁኝ ብዬ አውቃለሁኝ። ማለት አላውቅም ብቻ ማለት አሁን ለምሳሌ የሆነ ነገር መጥቶ እሱን ይከፋዋል ብዬ ብዙ ያስቀሯቸው ነገሮች አሉ። ምንድነው ታውቂያለሽ? ብዙ የቀረብኝ ነገር አለ በማግባቴ። አሁን በጣም ነው ማለት በጣም እጸጸታለሁ እንደዛ በመሆኑ ማለት ነው። ማለት በቃ ለምን አገባሁኝ እስከምል ድረስ ማለት ነው። አሁን ላይ በቃ ምነው ባላገባ ኖሮስ ማለት አሁን ላይ ልጅም የመውለጃ ጊዜም አልነበረም፣ የማግባትም ጊዜ አልነበረም። የመስሪያ ጊዜ ነበረ። ብዙ ብሰራ ብዙ አገኝ ነበር። አሁን ላይ በህይወቴ ማለት አሁን ላይ አሁን ከምደሰተው በላይ የዛን አሁን ማለት ባላገባ ኖሮ እደሰታለሁ ብዬ አስባለሁኝ። ታውቂያለሽ፣ እና በጣም ነው የሚጸጽተኝ ማግባቴ።
ማለትም ስትይ አሁን ግልጽ አድርጊልንና የሆኑ ነገሮች ያጣሻቸው ነገሮች፣ ትዳር ላይ ሆነሽ ያጣሻቸው ነገሮች ይቆጭሻል ነው? Already
ማለት ስላገባሁኝ ነው እንጂ አሁን ባላገባ ኖሮ አሪፍ የተሻለ ስራ ላይ ኖሮ እሆን ነበረ። የተሻለ ነገሮች መጥተውልኝ የተውኳቸው ነገሮች ነበሩ። እንደዚህ አብረን እንስራ፣ እንደዚህ እንሁን ምናምን። ምክንያቱም አሁን እሱ ስላለ እሱን ይከፋዋል ብዬ ብዙ የተውኳቸው ነገሮች አሉ እና ማለት ባላገባሁኝ ኖሮ ብዬ በጣም ተናድጄ አውቃለሁ።
ታውቂያለሽ። እና ያ ማለትም አሁን ላይ በትዳሬ እንዴት ነው አሁን ላይ ባለው ነው ወይስ እንዴት ነው? ግልጽ ብታደርጊ። አሁን ላይ በትዳርሽ ደስተኛ ነሽ?
አይ ነው ነው ወይስ ገጥሞሻል?
ማለት አሁንም ደስተኛ ነኝ ማለት አልችልም። ማለት በቃ እቆጫለሁኝ፣ በቃ ይጸጽተኛል ማግባቴ። ገባሽ?
ይመስለኛል አንቺ ለማለት የፈለግሽው ባላገባ ኑሮ ያው ሴት ስለሆነች እድሜዋም ገና
ያው የምሰራው
አዎ እድሜም ገና ነው፣ ብዙ መስራት እችል ነበር።
ስለሆነ ብዙ ነገር ማድረግ
አሁን ላይ ባልወልድም ባላገባም ኖሮ አሁን አግብቼ እሱ አለ ብዬ ብዙ ስራዎችን እንትን እላለሁኝ፣ እተዋለሁኝ። ምክንያቱም እሱ ይከፋዋል ይሄን ስራ ብሰራ ብዬ ሰላማስብ ማለት ነው። እና ይሄን ባላገባ ኖሮ አሪፍ ኑሮ ምኖር ይመስለኛል ሁላ በቃ አሁን ከምደሰተው ደስታ በላይ ምደሰት ይመስለኛል።
አንተ አጉድዬባታለሁ ብለህ የምታስበው ነገር አለ?
ኧረ እኔ የለም። አለ እንዴ? በተቻለ አቅም ያው ትዳር በራሱ ያው ብዙ ፈታኝ ነገሮች አሁን እሷ እንዳለችው ምናልባት ሊኖር ይችላል ከእድሜዋም አንፃር ወይም ደግሞ ማድረግ ፈልጋ ያላደረገችው ነገር ሊኖር ይችላል። ግን አሁን ላይ ባለሽ ትዳር ደስተኛ ነሽ አይደለሽም? ከባልየው ነው ይሄ ጥያቄ።
ማለት አሁን አንተም ባላገባ ኖሮ የምደሰተውን ያህል የስራዬን እየሰራሁኝ የተሻለ ነገር እያደረግኩኝ የተሻለ ምግብ እየበላሁኝ በቃ የተሻለ እየተዝናናሁኝ አሪፍ ደስታ ይኖረኝ ነበር ብዬ አስባለሁ። አያስቅም።
ማለትም አስባለሁ ስትይ ሀሳቡ ነው እኮ አሁን አንቺ ጋር ያለው ሀሳብ ነው።
ማለት በቃ እንደዛ ሊሆን ይችል ነበረ።
አዎ።
በቃ ማለት ባላገባ ማለት ልጅ ነኝ ገና፣ ቆንጆ ነኝ፣ ሳቂታ ነኝ፣ ከሰው ጋር እግባባለሁኝ፣ አሪፍ አሪፍ የሆኑ የስራ እድሎች ይመጡልኝ ነበረ። ግን አሁን ስለወለድኩኝ ስላገባሁኝ ያ ነገሮች ይቀራሉ። ገባሽ?
አሁን
መድረስ የምፈልገው ቦታ ላይ ሁላ ላልደርስ እችላለሁኝ አሁን ስላገባሁ ብቻ ማለት ነው። እና እንደዛ ነገሮች አሉ።
የሆነ ማለትም ትዳር አሁን አንቺ እንደ የሆነ ወጥመድ እያሰርሽ ነው ማለት ነው። አሁን አይደል እንዴ? እኔ
ያው ሴት
ያው
እንደሚመስለኝ
ስትሆን
የተሰማኝን ነገር ነው የነገርኩህ።
አዎ
በጣም ይጎትታል።
ያው ልጅ አለ ምን አለ እና የሆነ
አዎ ማለት ባልም በራሱ ምንድነው ሴቶች ስናገባ አሁን ሴት ልጅ ስታገባ እንዴት ነው ባሏን መንከባከብ እሱ እንዳይከፋው ምናምን እያለች ብዙ የምታስቀራቸው ነገሮች አሉ አይደለ? ከሰው ጋር መገናኘት ሊሆን ይችላል፣ የተለያዩ ስራዎችን መስራት ሊሆን ይችላል ምናምን ነገር እሱን እሱን ልታስቀር ትችላለች። እኔ ያን ነገር ሁሉ ትቻለሁኝ። አዎ አሁን ጓደኞቼ ያሉበት ደረጃ እና እኔ ያለሁበት ደረጃ ጭራሽ ነው የማይገናኝም። በደስታም ብትይ በስራም ደረጃ ብትይ አንገናኝም።
ያም ብዬ አሰብኩኝ እኮ እኔ ግልጽ ያላደረገችልኝ ነገር አለ ማለት ነው።
ምንም ግልጽ አለማድረግ አይደለም። እኔ የተሰማኝን ነገር ነው የነገርኩሽ ላንቺ። እውነቱን አይደለን ልንነጋገር የመጣ ነው። እሱም የተሰማውን ተናግሯል፣ እኔም የተሰማኝ እንግዲህ ይሄ ነው።
እኔ በፍጹም ሰምቶኝ አያውቅም ይመስለኛል። አሁን የእሷ እንትን ትዳር ላይ አሁን ትዳሬ ውስጥ ገብቼ ያጣኋቸው ነገር ግን ከትዳር ውስጥ ከገባንበት ያጣነው እኮ ካጣነው ያገኘነው የተሻለ ነው።
ማለት ይሄ
እንደዛ ብለሽ ካሰብሽ እኮ negative ውስጥሽ negative ነገር እያመነጨ እያመነጨ ይሄድና እኔ ላይ አስጨርሽኛ
ምንም ይሄ negative ነገር አይደለም። አይደለም negative እያሰብኩኝ ስላልሆነ ነው። ገባ?
ያጣሽውን ነገር ያገኘሽውን ካላመሰገንሽ የተሰጠሽን
ልክ ነህ። እሱን ሳላመሰግን ቀርቼ አይደለም፣ ግን የምትጸጸች አሁን ጥያቄውን እኮ ነው የምነግርህ። የምትጸጸችበት ነገር አለ ወይ? አዎ እጸጸትበታለሁ። አሁን ድረስ ይቆጨኛል ማግባቴ።
አዎ እኔ ከባድ ነው። መለየትን አላስበውም ከእሷ ማለት ነው። በጣም ነው ማፈቅራት እና ሁሉ ነገሬ ናት። እና ከባድ ነው። ይቅርታ። አዎ።
የኔ ፍቅር፣ የኔ ጣፋጭ፣ እኔ እንደዚህ እኮ አላስብም። Prank ተደርገዋል። የኔ ጣፋጭ ይቅርታ፣ የኔ ማር ይቅርታ በጣም። ውይ የኔ ፍቅር፣ እኔ ልሽ የኔ ፍቅር፣ እኔ እንደዚህ አስቤ እራሱ አላውቅም። ሌላ ሰው እንኩባ እኔ የኔ ጣፋጭ።
የአንቺ መጫወቻ እንኳ በቃ መጨረሻ። እሺ በቃ እንባ በተወደደበት ተይ ግን፣ ኧረ ተይ እ ተይ ግን።
ይቅርታ ይቅርታ፣ በጣም ይቅርታ።
ተይ ተይ።
እኔ ከኔ ማር።
እሺ በቃ ችግር የለውም፣ በቃ ችግር የለውም፣ ችግር የለውም።
እውነት በጣም ያሳዘንከኝ። በስመ አብ።
ብዙ ነገር ነበር ያሰብኩትና
ምን ምን አሰብክ?
ስለመለየት እና ብዙ ነገር ትፈልጋለች እና የምናቀደውም ነገር አለ እና በቃ እኔ በጊዜ ሂደት ይሆናል ብዙ ነገር እላታለሁ።
የኔ ጣፋጭ።
እሷም ተስፈኛ ናት በነገራችን ላይ እና አላደረግኩላትም ያን ነገር ብዬ አስባለሁ። እና ያ ነገር መጣብኝ ብዙ ነገር በቃ ልጄ ጋር ሁላ ሄድኩኝ ምናምን በቃ ወይ ለእሱም ያጎደልኩት ነገር አለ ለልጄ የሚለው በቃ ትንሽ ስሜታዊ ያደረገኝና
የኔ አልቃሻ።
እና ተይ ተይ በተወደደ እንባ እባክሽ።
እኔ የምር በጣም ነው ግፍ የሰራ ነው።
እባክሽ። አሁን እዚህ comment ላይ ራሱ እንግዲህ ትችይዋለሽ እ ሳዩ
የኔ ውድ የኔ የኔ ስስት።
የወንድ ልጅ እንባ እንግዲህ ታውቃላችሁ እና ወንድ ልጅ ወንድ ልጅ ተሸሽጎ ነው የሚያለቅሰው የሚለውን ይኸው በአደባባይ በአደባባይ ነው የምታስለቅሰኝ የኔ ሚስት።
ታውቃለህ እንደዚህ እንደማላስብ።
አዎ በጣም እናመሰግናለን ለነበረን ቆይታ እና ተምሳሌቶችንም በጣም እናመሰግናቸዋለን። ዘወትር እየጋበዛችሁን እያበረታታችሁንም ስለሆነ ከልብ እናመሰግናለን። አሹና ልዱነን የዩቲዩብ ቻናላችን በአማርኛው አሹ እና ልዱ ብላችሁ እየገባችሁ subscribe ማድረጋችሁን አትርሱ።
Description ላይ እናስቀምጥላችኋለን ማለት ነው።
እናመሰግናለን።
ቤተሰቦቻችን ሆኑ። ስለምትከታተሉን ስለተከታተላችሁንም እናመሰግናለን።
እናመሰግናለን። ባላችሁበት ሁላችሁም ሰላማችሁ ድምቅ ፍክት ይበል። እናመሰግናለን።
ቻው።